ሰላም ሰላም፣ እጅጉን የተወደዳችሁና የተከበራችሁ የአሁኑ ስፖርት አድማጭ ተመልካቾቻችን እንደምን አደራችሁ? የዕለተ ሐሙስ የጠዋት ስፖርታዊ መረጃዎችን ይዘን የቀረበን ይሆናል። በርካታ መረጃዎችን ነው ዛሬ ይዘን የቀረብነው። ትላንትና እንግዲህ የኢትዮጵያ ብሔራዊ ቡድን ከሜዳቸው ውጭ ያደረጉትን ጨዋታ 1-0 ማሸነፋቸውን ተመልክተናል። ስለዚህ ዝርዝር መረጃን የምናቀርብላችሁም ይሆናል። ከዚህም በተጨማሪ እንግዲህ ሌሎች ጨዋታዎችም ተደርገውም ነበር። እንዲሁም ደግሞ ዛሬ የሚደረጉ ጨዋታዎች አሉ። እሱንም በስፋት የምንመለከት ነው የሚሆነው። ከዚህም በተጨማሪ በክለብ መረጃዎቻችን ሰፋ ያለ የክለብ መረጃን ይዘን የቀረብን ሲሆን አሰልጣኝ ሩበን አሞሪምን እንዲሁም ደግሞ ከሌሎች ከማንቸስተር ዩናይትድ ጋር የተገናኙ መረጃዎችን እንመለከታለን። ከነዚህ መካከል ሰር ጂም ራትክሊፍ አሰልጣኝ ሩበን አሞሪም በፍጹም አይሰናበትም፣ ብዙ ጊዜ ይፈልጋል ሲሉ ሀሳባቸውንም ገልጸዋል። ትላንትና ነው እንግዲህ ይህንን በይፋ መናገር የቻሉት። እንዲሁም ደግሞ ሃሪ ማጉዌር አዲስ ኮንትራት ለመፈረም ከቅርብ መድረሱ ነው እየተገለጸ የሚገኘው። በማንቸስተር ዩናይትድ በኩል በርካታ መረጃዎችን የምንመለከት ይሆናል። ከዚህም በተጨማሪ የምንመለከታቸው መረጃዎች አሉ። አርሰናል ቤት፣ ሪያል ማድሪድ ቤት፣ ሌሎች ክለቦችን በስፋት የምንመለከት ይሆናል። በአርሰናል ቤት እንግዲህ ስለ ዊሊያም ሳሊባ እናነሳለን፣ ሚኬል አርቴታንም ጨምሮ ማለት ነው። እንዲሁም ከኛ ጋር እንድትቆዩ እየጋበዝን እንግዲህ እስከ መጨረሻው ድረስ ከኛ ጋር ቆዩ እያለን እኛ ቀጥታ ወደ ፕሮግራሞቻችን ነው የምናልፈው። ሶስት የሀገራት ጨዋታዎች እንግዲህ ትላንትናም ጀምሯል። በዚህም እንግዲህ የኢትዮጵያ ብሔራዊ ቡድን የመጀመሪያ ጨዋታውን ማድረጉንም ነው የተመለከትነው። ዋሊያዎቹ ድል ማድረግም ችሏል። የኢትዮጵያ ብሔራዊ ቡድን ከጊኒ ቢሳው ጋር ያደረገውን የዓለም ዋንጫ ማጣሪያ ዘጠነኛ መርሃ ግብር 1-0 በሆነ ውጤትም ማሸነፍ ችሏል። የብሔራዊ ቡድኑን ብቸኛ የማሸነፊያ ግብ ራምኬል ጀምስ ከመረብ ማሳረፍም ችሏል። ዋሊያዎቹ በዓለም ዋንጫ ማጣሪያው ሁለተኛ ድላቸውንም ነው ማስመዝገብም የቻሉት። በምድቡ ኢትዮጵያ በ9 ነጥብ፣ ጊኒ ቢሳው በ10 ነጥቦች አምስተኛና አራተኛ ደረጃ ላይ መያዝም ችለዋል። ኢትዮጵያ በመጨረሻ ጨዋታ ቡርኪና ፋሶን አሸናፊ፣ ጊኒ ቢሳው ደግሞ ነጥብ የምትጥል ከሆነ አራተኛ ደረጃን በመያዝ ማጣሪያውን ታጠናቀቃለችም ተብሎም ይጠበቃል። የኢትዮጵያ ብሔራዊ ቡድን እንግዲህ ያለፉትን 9 ዓመታት ስምንት ጎሎችን በዓለም ዋንጫ ማጣሪያም አድርገውም ነበር፣ አስቆጥረውም ነበር ማለት ነው። በዚህም እንግዲህ ሰባቱን ጅቡቲ ላይ ያስቆጠረ ሲሆን አንደኛዋን ትላንትና እንግዲህ ራምኬል ጀምስ ያስቆጠረው ጎል እንግዲህ በጊኒ ቢሳው ላይ መሆኑንም ተመልክተናል። ከዚህም በተጨማሪ ትላንትና ግብጽ ለዓለም ዋንጫ ማለፏን ማረጋገጧንም ነው የተመለከትነው። የግብጽ ብሔራዊ ቡድን ከጅቡቲ ጋር ያደረገውን የዓለም ዋንጫ ማጣሪያ ዘጠነኛ ጨዋታ በሳላህ እንዲሁም ደግሞ አዴል ግቦች 3-0ም አሸንፏል። ይህንንም ተከትሎ ግብጽ ነጥቧን 23 አድርሳ ምድቡን በበላይነት በማጠናቀቅ ለዓለም ዋንጫው ማለፍም ችላለች። ፈርዖኖቹ በታሪካቸው ለአራተኛ ጊዜ ለዓለም ዋንጫ ውድድር ማለፍም ችሏል። ሞሐመድ ሳላህ በአፍሪካ የዓለም ዋንጫ ማጣሪያ ምድብ ታሪክ 16 ጎሎችን በማስቆጠር ከፍተኛ ግብ አግቢነቱን እየመራም ይገኛል። በምድቡ ቡርኪና ፋሶ ሴራሊዮንን በማሸነፍ ሁለተኛ ደረጃን በመያዝ ማጠናቀቋን አረጋግጣለች። ቡርኪና ፋሶ በቀጣይ ለዓለም ዋንጫ ማጣሪያ ለማለፍ የጥሎ ማለፍ ጨዋታውን የሚያደርግበትም እድልም አግኝታለች። ከዚህም በተጨማሪ ሌሎች ጨዋታዎችም ተደርገውም ነበር። ከነዚህ መካከል እንግዲህ ስዋዚላንድ ከአንጎላ ጋር ያደረጉትን ጨዋታ 2 አቻ ያጠናቀቁ ሲሆን ሊቢያ ከኬፕ ቨርዴ በተመሳሳይ 3 አቻ በሆነ ውጤት ማጠናቀቅ ችሏል። ሞሪሺየስ በካሜሩን 2-0 በሆነ ውጤት የተሸነፉ ሲሆን ካሜሩን እንግዲህ ከሜዳቸው ውጪ ነው ትላንትና ማሸነፍም የቻሉት። የማንቸስተር ዩናይትዱ ተጫዋች ነው ብሪያን ምቤሞ ሁለተኛውን ጎል ማስቆጠሩንም በጨዋታ ላይም ተመለከትን። ሴራሊዮን ከቡርኪና ፋሶ ጋር ያደረጉትን ጨዋታ ቡርኪና ፋሶ ከሜዳቸው ውጪ 1-0 ያሸነፉ ሲሆን ሴንትራል ሪፐብሊክ ኦፍ አፍሪካ እንግዲህ ከጋና ጋር ያደረጉትን ጨዋታ ጋና 5-0 በሆነ ሰፊ ውጤት ማሸነፍም ችሏል። ቻድ በሜዳቸውና በደጋፊዎች ፊት በማሊ 2-0 በሆነ ውጤት የተሸነፉ ሲሆን ኮሞሮስ በማዳጋስካር 2-1 በሆነ ውጤት የተሸነፉበት ትላንትና እንግዲህ የተደረገው ጨዋታዎችም ነበሩ። ዛሬም የሚደረጉ ተጠባቂ ጨዋታዎች አሉ። ከነዚህ መካከል እንግዲህ በዓለም ዋንጫ ማጣሪያ ፊንላንድ ከሊቱዌኒያ ጋር የሚያደርጉት ጨዋታ ይጠበቃል። ይህ ቀን 9 ሰዓት ላይ የሚደረግ ጨዋታ ነው። እንዲሁም ደግሞ ምሽት የሚደረጉ ጨዋታዎችን ስንመለከት ስኮትላንድ ከግሪክ፣ ኦስትሪያ ከሳን ማሪኖ፣ ሳይፕረስ ከቦስኒያ ኤንድ ሄርዞጎቪና ጋር የሚያደርጉት ጨዋታ ይጠበቃል። ፋሮስ አይስላንድ ከሞንቴኔግሮ፣ ማልታ ከኔዘርላንድ፣ ቤላሩስ ከዴንማርክ እንዲሁም ደግሞ ቼክ ሪፐብሊክ ከክሮኤሽያ ጋር የሚያደርጉት የዛሬ ተጠባቂ ጨዋታዎች ናቸው። እነዚህን ጨዋታዎች እንድታዩ እንጋብዛችኋለን። ሌላኛው ከሀገር ውስጥ ከምናነሳቸው መረጃዎች መካከል እንግዲህ አቶ ኢሳያስ ጅራ ከፊፋ ኃላፊነትም ተሰጥቷቸዋል። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት የሆኑት አቶ ኢሳያስ ጅራ ከዓለም እግር ኳስ የበላይ ፊፋ ኃላፊነት እንደተሰጣቸው ነው የተገለጸው። የፊፋ ፕሬዚዳንት ጂያኒ ኢንፋንቲኖ አቶ ኢሳያስ ጅራን የጸረ ዘረኝነት እንዲሁም ደግሞ ጸረ ጥላቻ anti-racism ኮሚቴ አባል ሆነው እያገለገሉ እንደሚሾሙ ነው የተገለጸው። አቶ ኢሳያስ ጅራ ከአዲሱ ሹመታቸው በተጨማሪ የካፍ ስራ አስፈጻሚ አባል በመሆን በማገልገል ላይ እንደሚሆኑ እንደሚገኙም ይታወቃል። አሁን ደግሞ ይህ additional እንደተጨመረ ነው መረጃዎች በስፋትም የሚያመላክቱት።
ትላንትና በሰማነው ሰበር መረጃ መሰረት እንግዲህ ኮል ፓልመር የብሽሽት ጉዳት አጋጥሞታል። በጣም ቶሎ ለመመለስ ቢፈጅ ከሆነ ምናልባትም ቢያንስ አንድ ወራትን ከሜዳ ሊርቅ እንደሚችል ነው እየተገለጸ የሚገኘው። ይህንንም ተከትሎ እንግዲህ የተጫዋች ከአንድ ወር ያላነሰ ጊዜ ከሜዳ ሊርቅ እንደሚችል ነው በትላንትናው breaking news እየሰማን የምንገኘው። በዚህ ዓመት ተደጋጋሚ ጉዳቶችን እያጋጠመው የሚገኘው ኮል ፓልመር በቼልሲ ቤት እንግዲህ በዚህ ዓመት ጥሩ አጀማመርን እያደረገም አይገኝም። በአሁኑ ሰዓት ላይም ዳግም ሌላ የብሽሽት ጉዳት እንዳጋጠመው መረጃዎች በስፋትም ያመላክታሉ። የሊቨርፑል መረጃዎችን ስንመለከት ቲዮ ዋልኮት በመሐመድ ሳላ ወቅታዊ አቋም ላይ ሀሳቡንም ሰጥቷል። በየቀኑ ለአንተ ቅርብ የሆነ እንዲሁም ደግሞ በቡድኑ ላይ አዎንታዊ ተጽዕኖ ያለውን ሰው ከጎን ስታጣ ትልቅ ልዩነት ሊፈጥርም ይችላል። በተለይም ደግሞ ሳላን የጎዳው ይመስለኛል። እናም የሚቻለውን ሁሉ እያደረገም ይገኛል። ነገር ግን ነገሮች እንደ ወትሮ እየሄዱለትም አይገኝም። እናም ይህ በእርግጠኝነት አንዱ ምክንያት ነው ሲል ነው የቀድሞ የአርሰናል ተጫዋች እየገለጸም የሚገኘው። በዚህ ዓመት ሞሐመድ ሳላህ እንደ ቀድሞ ጊዜያቱ ሁሉ በተለይም እንደ አምናው ሊሆንም አልቻለም። ይህንንም ተከትሎ እንግዲህ በርካቶቹ ህጸጻቸውን እንዲሁም ደግሞ ትችታቸውን ለሞሐመድ ሳላ እያቀረቡም ይገኛሉ። ሞሐመድ ሳላህ ግን አሁንም ቢሆን ወደ ቀድሞ አቋሙ ይመለሳል ሲሉ በርካቶቹም ለእሱ ዘብ እየቆሙለት እንደሚገኙም ተመለከትን። ወደ ክለብ መረጃዎቻችን ስናልፍ ቅድሚያ አርሰናልን እናገኛለን። ሳሊባ በአርሰናል ኮንትራቱን በመፈረሙ ላይ ሀሳቡን ሰጥቷል። ዊሊያም ሳሊባ እንግዲህ በአርሰናል ቤት አዲስ ኮንትራት እንደፈረመም ይታወቃል። በአርሰናል መቀጠል ፈልጌ ነበር፣ ምክንያቱም እዚህ ልክ እንደ ቤቴ ይሰማኛል። ረጅም ጊዜ ተረጋግቼ መቆየት ፈልጌም ነበር ሲል ሀሳቡንም ሰጥቷል። ሲቀጥልም እንግዲህ ዋንጫዎችን ይጎሉኛል፣ ነገር ግን ጥሩ አሰልጣኝ እንዲሁም ደግሞ ጥሩ ቡድን ስላለን በፍጥነት እናገኛቸዋለን ሲል ሀሳቡንም ሰጥቷል። እንግዲህ ይህ ተጫዋች በአሁኑ ሰዓት ላይ እስከ 2030 ድረስ የሚያቆየውን ኮንትራት መፈረሙን ዊሊያም ሳሊባም ተመለከተን። ከዚህ በፊት ሪያል ማድሪዶች ሎስ ብላንኮቹ ይህን ተጫዋች የግላቸው ለማድረግ ብዙ ጊዜ ሙከራ ቢያደርጉም በስተመጨረሻም እንግዲህ አዲስ ኮንትራት ከአርሰናል ጋር መፈረሙን ተከትሎ ወደ ሪያል ማድሪድ ይሄዳል የሚሉ መረጃዎች እንዲሁም ደግሞ ዜናዎች ከናካቴው ቆመዋል። ሊያንድሮ ትሮሳርድ በክረምት ዝውውር ወቅት አርሰናልን ይለቃል ተብሎ ስለተወራው ወሬ ሀሳቡን ሰጥቷል። እንደዚህ አይነት ወሬዎች በተለይም በዝውውር መስኮቱ ወቅት ሁልጊዜም አሉ። ከክለብህ መለየት በእርግጥ አማራጭ ሆኖም አያውቅም ሲል ነው የገለጸው። በአርሰናል ቤት እጅግ በጣም ጥሩ ስሜት ይሰማኛል። በ season ኡ መጀመሪያ ላይ ባጋጠመኝ ጉዳት ምክንያት ትንሽ ተቸግሬ እንደነበር ይሰማኛል። እናም አርሰናልን ይለቃል ተብሎ በዝውውር መስኮቱ ሰሞኑን እነዚህ ወሬዎች የተነሱት የምናልባትም የጨዋታ ደቂቃዎች እጥረት ምክንያት ይመስለኛል ሲል ሀሳቡንም ሰጥቷል። እንግዲህ ሊያንድሮ ትሮሳርድ በግል እንዲሁም ደግሞ ከአርሰናል ጋር ጥሩ ሳምንታትን አሳልፌያለሁ። አሁን ከጉዳት ተላቅቄ በጥሩ ጤንነት ላይ የምገኝ እግር ኳስ ተጫዋችም ነኝ። በጥሩ ብቃት ላይ የምገኝ ተጫዋችም ነኝ። እናም በዚህ ሰዓት ላይ በጣም ደስተኛ ነኝ ሲል ነው ሀሳቡንም የገለጸው። በቅርቡ ሳምንታት ውስጥ ለክለቤ ብዙ ጨዋታዎችን ተሰልፌ ተጫውቻለሁ። እናም ስራዬንም በሚገባ እየሰራሁኝ እገኛለሁ። እናም በዚህ ጥሩ ስሜት ይሰማኛል ሲል ሊያንድሮ ትሮዛርድም ተናግሯል። በአርሰናል ቤት ይለቃል የሚባለው መረጃ ከዚህ በፊትም ከናካቴው ውሸት እንደሆነ ላረጋግጥላችሁ እወዳለሁ ሲል ሀሳቡንም ሰጥቷል። ማርቲን ዙቢሜንዲ ከበርካታ ፈላጊ ክለቦች ውስጥ ለምን አርሰናልን ለመቀላቀል እንደመረጠ በትላንትናው ዕለት ሀሳቡን ሰጥቷል። ለአርሰናል መጫወት እንደ ትልቅ ክብር ነው ለኔ እኔ የምቆጥረው እንዲሁም ደግሞ የልጅነቴ ህልሜ ለአርሰናል የመጫወት ህልምም ነበረኝ። አሁን የልጅነቴ ትልቁ ህልሜ እውን ሆኗል ሲል ሀሳቡን ገልጿል። እውነት ለመናገር እኔ ለማዛወር እንዲሁም ፊርሜን ለማግኘት ሌሎች ትላልቅ ክለቦች እንደ ሊቨርፑል፣ ሪያል ማድሪድ፣ ባየር ሙኒክ የመሳሰሉ ክለቦች የዝውውር ጥያቄ አቅርበውልኝም ነበር። ነገር ግን አርሰናል የዝውውር ጥያቄ ሲያቀርብልኝ ውሳኔ ቀላልም አድርገልኝ ሲል ሀሳቡንም ሰጥቷል። ካቻምና እንግዲህ የክለቦች የዝውውር መስኮት በክረምቱ ሊቨርፑል ይህን ተጫዋች የግሉ ለማድረግ ከሪያል ሶሲዳድ ከጫፍ ደርሶ ቢሆንም በስተመጨረሻ አርሰናል በማስማማት በሚቀጥለው ዓመት ወደ እኔ ትመጣለህ ብሎ በማስማማቱ ምክንያት እንደተተወ ይናገራል። ከዛም በኋላ በአሁኑ ሰዓት ላይ ለአርሰናል መፈረሙ እጅግ በጣም ደስተኛ እንዳደረገውም ይገልጻል። ይህ ተጫዋች በአሁኑ ሰዓት ላይ ከዓለም እጅግ በጣም ደስተኛው ተጫዋች እንደሆንኩኝ ይሰማኛል ሲል ነው እየገለጸ የሚገኘው። ወደ ማንቸስተር ዩናይትድ መረጃዎቻችን ስናልፍ ደግሞ ራልፍ ራንግኒክ ትናንትና ሀሳባቸውንም ሰጥተዋል። ለውጥ በፍጥነት አይመጣም ሲሉ ነው የተናገሩት። አሰልጣኝ ሩበን አሞሪም ምርጥ አሰልጣኝ መሆኑን ማረጋገጥም አለበት ሲሉ በትላንትናው ዕለት ማረጋገጥም ችሏል። የማንቸስተር ዩናይትድ ባለድርሻ የሆኑት ሰር ጂም ራትክሊፍ አሰልጣኝ ሩበን አሞሪም በቂ ጊዜ እንደሚሰጣቸውም ጠቁመዋል። አሰልጣኝ ሩበን አሞሪም በ3 ዓመታት ውስጥ ምርጥ አሰልጣኝ እንደሆነ ማረጋገጥ አለበት ሲሉ ሰር ጂም ራትክሊፍ በትላንትናው ዕለትም አረጋግጧል። በመገናኛ ብዙኃን ግራ እንደተጋቡ ያነሱት ሰር ጂም ራትክሊፍ በፍጥነት ለውጥ ይፈልጋሉ፣ ማብራሪያ እንዲህ ደግሞ ማጥፊያ መቀየር ነው የሚመስላቸው ሲል ሀሳባቸውንም እየገለጹ የሚገኙት እንደ ማብሪያና ማጥፊያ መቀያየር የሚመስላቸው ሀሳቦችም አሉ ብለው ያነሱ ሲሆን አክለውም ማንቸስተር ዩናይትድን የሚያክል ትልቅ ክለብ በየሳምንቱ በእያንዳንዱ ጋዜጠኞች በስሜት በሚሰጡ አስተያየቶች ሊመራ አይችልም ሲሉም ተናግረዋል። የግሌዘር ቤተሰቦች አሰልጣኝ ሩበን አሞሪም እንዲያሰናብቱ ከጠየቁ ምን እንደሚፈጠር የተጠየቁት ራትክሊፍ እንግዲህ ሲናገሩ ይህ ነገር አይፈጠርም በማለትም ተናግሯል። አሁን አሰልጣኝ ሩበን አሞሪም የእኛ ሰው ነው፣ እዚህም እጅግ በጣም የመቆየትም እድል አለው። 3 ዓመታት ተሰጥቶታል። በ3 ዓመት ውስጥ ትልቅ አሰልጣኝ እንደሆነ እያሳወቀ ይገኛል። ይህንንም ደግሞ እኛም እናረጋግጥለታለን ሲሉም ገልጿል። በአሁኑ ሰዓት ላይ የሚባረር ሰው አይደለም ሲሉ አሰልጣኙ እንዲሁም ደግሞ ስለ ሰር ጂም ራትክሊፍ እንግዲህ ስለ አሰልጣኙ መናገራቸው ነው ትላንትና የተመለከትነው። ሃሪ ማጓየር በማንቸስተር ዩናይትድ ቤት አዲስ ውል እንደሚፈርም ተስፋም ተደርጓል። የውድድር ዘመኑ እንዲሁም ደግሞ የድርድር ጉዳዮች ኃላፊ የሆኑት ማት ሃርግሪቭስ ከእንግሊዛዊ ተከላካይ ወኪሎች ጋር የመጀመሪያ ንግግሮች ማድረጋቸው ነው የተሰማው። ዘገባው የሳሙኤል ሉኸርስት ሲሆን ይህ ተጫዋች ምናልባትም ለአንድ ተጨማሪ ዓመት ለማንቸስተር ዩናይትድ እንግዲህ የመጫወት እድሉ ሰፊ እንደሆነ በአሁኑ ሰዓት ላይ እየተገለጸም ይገኛል። ለማንቸስተር ዩናይትድ ከዚህ በፊት ቅርብ የነበረው ሳሙኤል ሉኸርስት በአሁኑ ሰዓት ላይ ዘ ሰን ላይ እየዘገበም ይገኛል። ይህንም ተከትሎ እንግዲህ ሃሪ ማጓየር በማንቸስተር ዩናይትድ ቤት አንድ ዓመት ተጨማሪ ቆይታን ሊያደርግ የሚችልበት እድል ሰፊ ነው ሲል አሁንም እያስነበበምንም ይገኛል። ይህ ተጫዋች አሁንም ቢሆን በማንቸስተር ዩናይትድ ቤት የመቆየት ከፍተኛ ፍላጎትም አለው። ማንቸስተር ዩናይትዶችም የእሱን በተለይም እንግዲህ የመምራት አቅምን ለመጠቀም ሲሉ በተለይም ለአንድ ለተጨማሪ ዓመታት የማቆየት እድል እንዳላቸው፣ አሰልጣኝ ሩበን አሞሪምም ይህን ተጫዋች የመፈለግ እድላቸው ሰፊም እንደመሆኑ ከዚህ በፊት ይህን ተጫዋች እንደሚፈልጉት መግለጻቸውን ተከትሎ የመቆየት እድሉም ሰፊ ነውም ተብሏል። የማንቸስተር ዩናይትድ እግር ኳስ ኦፕሬሽን ዳይሬክተሩም ሾሟል። ማንቸስተር ዩናይትድ የእግር ኳስ ኦፕሬሽን ዳይሬክተር መቅጠሩ ትላንትናም ይፋም ተደርጓል። ማንቸስተር ዩናይትድ የቀድሞ የብሬንትፎርድ ዋና ስራ አስኪያጅ የነበረውን አሜሽ ሜክንን መቅጠራቸው ነው በይፋም እየተገለጸም የሚገኘው። ሌላኛው በ breaking news ትላንትና ሜል ስፖርት ይዞት የወጣውን መረጃ ስንመለከት ሊሳንድሮ ማርቲኔዝ ከ international እረፍት በኋላ ወደ መጀመሪያ ቡድን ልምምድም ይመለሳል ሲል ነው እየገለጸም የሚገኘው። ይህ ተጫዋች በከፍተኛ ጉዳት ምክንያት እንግዲህ ላለፉት 7 ወራት አካባቢ ጨዋታ ማድረግም አልቻለም። ለማንቸስተር ዩናይትድ ምንም አይነት ግልጋሎት መስጠት ያልቻለ ሲሆን ይህ አርጀንቲናው The Butcher ተብሎ የሚጠራው ሊሳንድሮ ማርቲኔዝ ከህዳር በኋላ ደግሞ ግን ይህ ተጫዋች እንግዲህ ብቁ እንደሚሆን ነው እየተገለጸ የሚገኘው። አሰልጣኝ ሩበን አሞሪም ከዚህ በፊት እንግዲህ ሊሳንድሮ ማርቲኔዝን ወይም ደግሞ ሊቻን እጅግ በጣም ናፍቀኗል ሲሉ መግለጻቸውን በርካቶቹም ያነሳሉ። ሃሪ ኬን ወደ ፕሪሚየር ሊጉ የሚመለስበት እድል እንዳለ ወይም ደግሞ እንደሰፋም እየተገለጸም ይገኛል። የ33 ዓመቱ ምርጥ አጥቂ የሆነው ሃሪ ኬን ከቶተንሃም ስፐርስ ለቆ ወደ ባቫሪያኖቹ ካቀና በኋላ ልዩ ብቃቱን ለዓለም ደጋግሞም አሳይቷል። አጥቂው በባየር ሙኒክ ካሳካቸው የግል ስኬቱ ባሻገር ከዋንጫ ጋርም መታረቅ የቻለ ሲሆን አሁን እየወጡ ባሉ ዘገቦች ወደ እንግሊዝ ይመለሳል ተብሎ እየተጠበቀም ይገኛል። በሃሪ ኬን እንዲሁም ደግሞ ባየር ሙኒክ መካከል ባለው ውል መሰረትም ማንኛውም ክለብ እሱን በጥር የዝውውር መስኮት ማስፈረም ከፈለገ 65 ወይም ደግሞ 56 ሚሊዮን ፓውንድ ማቅረብም ይኖርበታል። የፊት መስመር ተጫዋች የሆነው በባየር ሙኒክ አመታዊ 24 ሚሊዮን ዩሮ የሚያገኝ ቢሆንም ክለቡ በዚህ ደሞዝ ውል ሊሰጠው ፈቃደኛ እንዳልሆነ ነው እየተገለጸ የሚገኘው። ስለሆነም ሃሪ ኬን ወደ እንግሊዝ ፕሪሚየር ሊግ ሊመለስ ይችላል ተብሎ ሲጠበቅ መዳረሻውም ስፐርስ አሊያ ደግሞ ማንቸስተር ዩናይትድ ተብሎ ይገመታል። ዘገባው ከቢልድ እንዲሁም ደግሞ ከፋብሪዚዮ ሮማኖና ከቤን ጃኮብስ አጠናክረን ያገኘነው ነው። ማንቸስተር ዩናይትድ በጥር የዝውውር መስኮት አማካይ የማስፈረም ሙከራ ሊያደርግ የሚችልበት እድል እንዳለ ፋብሪዚዮ ሮማኖ እየገለጸም ይገኛል። በተለይም በዚህ ዓመት እጅግ በጣም እየተቸገረ የሚገኘው ማንቸስተር ዩናይትድ በክረምት እንግዲህ በርካታ ተጫዋቾችን ለግሉ ለማድረግ ሞክሮም ነበር። ከዚህ መካከል የካርሎስ ባሌባ በርካቶቹ እንግዲህ የሚያስታውሱት ሲሆን ብራይተን ኤንድ ሆቭ አልቢዮን ይህን ተጫዋች እንግዲህ በዚህ የዝውውር መስኮት አልሸጥም ማለቱን ተከትሎ መቆምም ይታወሳል። በዚህም የተነሳ ሌሎች ተጫዋቾችን ማየት ፍላጎቱም አልነበረም በአሰልጣኝ ሩበን አሞሪም እንዲሁም ደግሞ በማንቸስተር ዩናይትድ ታላላቅ ሰዎች ስር። በአሁኑ ሰዓት ግን በተለይም በጥር የዝውውር መስኮት እንደ ካርሎስ ባሌባ የመሳሰሉ ተጫዋቾችን የማየት እድልም አላቸው። በተለይም ካርሎስ ባሌባ በዚህ ዓመት እንግዲህ ከዝውውር መስኮቱ በኋላ አቋሙ መውረዱን ተከትሎ እንግዲህ ዝቅ ባለ ገንዘብ ማንቸስተር ዩናይትድ ያገኘዋል ሲል አንዳንድ መረጃዎች በስፋትም እያመላከቱም ይገኛሉ። ዩናይትድ አሁን ካለበት አንጻር በአንፊልድ ግቡን ማድረግ ያለበት ነጥብ መጋራትን ነው ሲል የቀድሞ የማንቸስተር ዩናይትድ ተጫዋችም ይናገራል። ፖል ስኮልስ ሲቀጥል እንግዲህ ሊቨርፑል ግብ እንዳያስቆጥር ለመከላከል መጣር እንዲሁም ደግሞ የዩናይትድ ትልቁ የቤት ስራ ሊሆን ይችላል ሲል እየገለጸም ይገኛል። በዚህ ዓመት እንግዲህ የአንፊልድ ጨዋታው እንግዲህ ከ international break መልስ በኋላ እሁድ ላይ የሚደረግ እንደሆነ ይታወቃል። ቀጣዩ እሁድ። በዚህም የተነሳ የዚህ ጨዋታ የማንቸስተር ዩናይትድ ዋነኛው ግብ አንድ ነጥብ ይዞ ከአንፊልድ መመለስ ነው። በዚህ ዓመት እነዚህ ሁለቱ ክለቦች እኩልም አይደሉም። ማንቸስተር ዩናይትድ ይህን ነገር የሚያሳካ ከሆነ እጅግ በጣም ትልቅ ቦታ ላይ ደረሰ ማለት ነው ሲል ነው ፖል ስኮልስም የገለጸው። የብሩኖን ወደ ሳውዲ ማምራት በተመለከተ እስካሁን ምንም አዲስ ነገር እንደሌለ ነው እየተገለጸ የሚገኘው። ተጫዋቹ ሙሉ ትኩረቱ በማንቸስተር ዩናይትድ ላይ በመሆኑ የተገለጸ ሲሆን አምና በማንቸስተር ዩናይትድ ቤት ውሉን ማራዘም የቅርብ ጊዜ ትውስታም ሆኖም ይታወሳል። በዚህም በአሁኑ ሰዓት ላይ በተጫዋቹ የዝውውር ዙሪያ ምንም ተጨባጭ ነገር እንደሌለ ነው የተሰማው። በአንጻሩ የሳውዲ ክለቦች ልክ እንዳለፉት ጊዜያት ሁሉ የተጫዋቹ ፈላጊ መሆናቸው ሲጠቆም እስካሁን ድረስ ግን አንዳች ነገር አለመኖሩ ነው የተገለጸው። ፋብሪዚዮ ሮማኖ ይህንን ነገር ያስነበበ ሲሆን ቤን ጃኮብስ ግን አሁንም ሳውዲዎች ተስፋ አልቆረጡም ሲልም ያስነብበናል። የሳውዲ ክለቦች በቀጣዩ የዝውውር መስኮት ብሩኖ ፈርናንዴዝን ለማስፈረም ጥረት ማድረጋቸው እንደሚቀጥሉም ተገልጿል። ይሁን እንጂ የማንቸስተር ዩናይትድ አምበል ብሩኖ ፈርናንዴዝ አሁንም ከማንቸስተር ዩናይትድ ጋር የሚለያይበት እድልም ጠባብም ነው። አሁን ላይ በአሰልጣኝ ሩበን አሞሪም እንዲሁም ደግሞ ብሩኖ ፈርናንዴዝ መካከል ምንም አይነት የሻከረ ግንኙነት የሌለ ሲሆን ተጫዋቹን አሁን ላይ ሙሉ ትኩረቱ ስራው ላይም አድርጓል ሲል ቤን ጃኮብስም ይቀጥላል። ብሩኖ ከለቀቀም በክረምት የዝውውር መስኮት እንደሆነም ነው ቤን ጃኮብስ እንዲሁም እያስነበበም የሚገኘው። የተጫዋች እንግዲህ የመልቀቅ ምንም አይነት ፍላጎትም የለውም። ፖርቹጋላዊ ተጫዋች ብሩኖ ፈርናንዴዝ በመጪው የጥር የዝውውር መስኮት ክለቡ እንደማይለቅም ተገልጿል። በተጨማሪም የሳውዲ ክለቦች እሱን በጥር የዝውውር መስኮት ማስፈረም የማይታሰብ እንደሆነ እንዲሁም ደግሞ እሱን በመጪው ክረምት ለማስፈረም እቅድ መያዛቸው መግለጹን ቤን ጃኮብስ ያስነብባል። በተጨማሪም ባለፈው ክረምት ብሩኖን ለማስፈረም ከፍ ያለ ገንዘብ ያቀረቡት አልሂላል 2026 ላይ ተጫዋቹን ለማስፈረም ጥያቄ የማቅረብ እድላቸውም ጠባብ ነው። አልኢቲሃድ ብሩኖን ለማስፈረም የሚያደርጉት ፉክክር እየመራ የሚገኝ ሲሆን እናም አልናስርም አማካዩን ለማስፈረም ፍላጎትም አላቸው። የሀገሩ ልጅ legend ክርስቲያኖ ሮናልዶም ከጊዜያት በፊት ወደ ክለቡ እንዲቀላቀል አናግሮት የነበረ መሆኑንም ቤን ጃኮብስ አሁንም እያስነበበም ይገኛል። ዘግይቶ ኔትፍሊክስ ሻምፒየንስ ሊግን ለማሳየትም ሊጠይቅ ነው። የአሜሪካው ግዙፉ የሚዲያ ተቋም ኔትፍሊክስ የአውሮፓ ሻምፒዮንስ ሊግ ውድድርን ለማስመልከት እቅድ እንዳለውም ተገልጿል። ኔትፍሊክስ በቀጣይ የሻምፒየንስ ሊግ የቴሌቪዥን ስርጭት መብት ለማግኘት ጥያቄ ሊያቀርብ መሆኑም ተገልጿል። ዩኤፋ ከሻምፒየንስ ሊግ ውድድር ቲቪ መብት በአመት 5 ቢሊዮን ዩሮ ገቢ ለማግኘት ማቀዱም ይነገራል። በዚህም የተነሳ ኔትፍሊክስ እንግዲህ ይህን ነገር ለመያዝ ሀሳብ እንዳለው መረጃዎችም ያሳያሉ። አርሰናል እንዲሁም ደግሞ ቼልሲ የኤሲ ሚላኑን ተከላካይ የሆነው ፓቭሎቪችን ለማስፈረም ፍላጎትም አላቸው። የ24 ዓመቱ ተጫዋች ለጣሊያኑ ክለብ ቁልፍ ተጫዋች ሲሆን ባሳየው አቋምም እየተደነቀም ይገኛል። እንደ ሚላን ላይ ቼልሲ እንዲሁም ደግሞ አርሰናል ፊርማውን ለማግኘት ፍላጎት አላቸው። እናም በሚቀጥሉት ሳምንታት ውስጥ ይፋዊ ፕሮፖዛል ይዘው ቢመጡ ማየት አስደሳችም ይሆናል። ክሪስታል ፓላስ በክረምቱ ፓቭሎቪችን ለማስፈረም ፈልጎም ነበር። ተከላካዩ ከ60 እስከ 70 ሚሊዮን ዩሮ ሊያወጣም ይችላል። በባርሴሎና ራዳር ላይ እንዳለም ይታሰባል። ሚላን እንደሱ ያለ ጠቃሚ ተጫዋቾች ማጣትም አይፈልግም። ነገር ግን በጠረጴዛው ላይ ተስማሚ ቅናሽ ካለ ተጫዋቹን እንዲሸጡት ማሳመንም ይችላሉ። ከዚህም በተጨማሪ ተከላካይ ወደ ፕሪሚየር ሊግ የመሄድ ሀሳብ ሊስብምም ይችላል። ሆኖም ወደ አርሰናል የሚደረገው ጉዞ በጣም የሚገርምም ይሆናል። በመከላከያ ክፍል ውስጥ በደንብ የተሟሉም ናቸው። ለሰርቢያው መደበኛ የጨዋታ ጊዜ ማቅረብም አይችሉም። በቋሚነት የሚጫወትበትም ክለብ ለመቀላቀል መፈለግም አለበት የሚሉ መረጃዎች አንድ ላይ የወጡ ሲሆን በቼልሲ ደግሞ በመከላከያ ክፍል ውስጥ በጥልቀት ይጎላቸዋል። በዚያ የክፍል ሜዳ ክፍል በርካታ የጉዳት ችግሮችም አጋጥሟቸዋል። እናም ጥራት ያለው የመሀል ተከላካይ ይፈልጋሉ። ፓቭሎቪች በቼልሲ ብዙ እድሎችን ሊያገኝም ይችላል። ለተከላካዩ የሚጠየቀውን ዋጋ ለመክፈል ፈቃደኛ መሆን አለመሆናቸው ማየት አስደሳችም ይሆናል። ለሁሉም ወገኖች ተስማሚ እርምጃ ሊሆንም ይችላል። ቼልሲዎች ለተወሰነ ጊዜ እሱን ሲከታተሉት እንደቆዩም መረጃውም ያመላክታል። ይህ በእንዲህ እንዳለ ባርሴሎናም የእሱን ሁኔታ እየተከታተለ ነው። ነገር ግን እሱን የሚጠይቀውን ዋጋ መክፈል ሊቸገሩም ይችላሉ። በገንዘብ ችግር ውስጥም ይገኛሉ። እናም ፕሪሚየም መክፈልም አይችሉም። ሚላን ዝውውሩን እንዲሳካ በሚጠይቀው ጥያቄ ምክንያታዊ መሆን ይጠበቅበታል። በአሁኑ ሰዓት ላይ ምናልባትም ቼልሲ ለሱ ቅርብ ሊሆን እንደሚችል መረጃዎች እያሳዩም ይገኛሉ። ባርሴሎናዎች የቦሩሲያ ዶርትመንዱን አጥቂ ሄርሱ ጉራሲን የሮበርት ሌቫንዶቭስኪ ተመራጭ ተተኪ ለማድረግ የዝውውር እንቅስቃሴ እያደረጉ እንደሆነም ተዘግቧል። የካታላኑ ክለብ ሀያላን ቡድን የሆነው ባርሴሎና በሚቀጥለው የውድድር ዘመን 38 ዓመት የሚሆነውን የፊት አጥቂ ሮበርት ሌቫንዶቭስኪን ለመተካት በቅርቡ ማሰብም ይኖርበታል። የፖላንድ ዓለም አቀፍ እንዳለው ሁሉ ማስገቢያ የሚችል ሰው ማግኘትም ቀላልም አይሆንም። ነገር ግን ሄርሱ ጉራሲ በአሁኑ ሰዓት ላይ ከአውሮፓ በጣም ቴክኒካዊ አጨራረሱ አንዱ የሚጠቀስም ተጫዋች ነው። የጊኒ international በዶርትመንድ እንዲሁም ደግሞ በቀድሞ ክለብ ስቱትጋርት ባደረጋቸው ያለፉት 116 ጨዋታዎች 88 ጎሎችን በማስቆጠር ጥሩ ሪከርድ ማስመዝገብም ችሏል። ዘግይቶ የሚያብብ ነገር የሆነ ቢሆንም እንግዲህ ሄርሱ ጉራሴ በዚህ ዓመት በመጀመሪያው ላይ 29 ሞልቶታል። ነገር ግን ባለፉት ጥቂት ዓመታት ውስጥ ከቅርብ ጊዜ ወዲህ ካደገ በኋላ እውነተኛ ስምምነትም እያደረገም ይገኛል። ሄርሱ ጉራሴ ወደ ባርሴሎና ዝውውር 65 ሚሊዮን ፓውንድ ሊፈጅ እንደሚችል ነው እየተዘገበ የሚገኘው። እንደ ፌጄ አስ ገለጻ ባርሴሎና ለሄርሱ ጉራሴ ከፍተኛ ፍላጎት እያሳየም ይገኛል። እሱም ለአንዳንድ ትላልቅ ክለቦች 65 ሚሊዮን ልዩ የመልቀቂያ ማቋረጫ ሊሆንም ይችላል። ሪፖርቱ ይህ እንዳለ ሆኖ ባርሴሎና እንዲሁም ደግሞ ሪያል ማድሪድ ያሉ ተጫዋቾች ሄርሱ ጉራሲን በ65 ሚሊዮን ፓውንድ እንዲያስፈርሙ ያስችሏቸዋል። ይህ ነገር ግን እዚህ frame ውስጥ የትኞቹ ክለቦች ሊሆኑ እንደሚችሉ ግልጽም አይደለም። ባርሴሎና ግን ጠንካራ ፍላጎት ያለውም ይመስላል። ስለዚህ ምናልባትም ሄርሱ ጉራሲ የሌቫንዶስኪ ተተኪ ሆኖ ኢላማ ምክንያታዊ ሊሆንም ይችላል። ባርሴሎና ወደ ካምፕ ኑ ቢያመጣው ጥሩ ነው። እናም ምንም እንኳን ፊቻጄስ ስለ ተጫዋቹ እድሜ ደግሞ ከዚህ ቀደም በላሊጋ ያልተጫወተ መሆኑን አንዳንድ ስጋትም ቢያሳይም ካመኑበት ግን ሌሎች ታላላቅ ክለቦች ወደ እሱ እንደሚመጡ ስለሚተማመኑ አደገኛ ሊሆንም ይችላል። 65 ሚሊዮን ፓውንድ ለእንደዚህ አይነት ጎበዝ ተጫዋች ድርድርም ይመስላል። ይህንንም ተከትሎ እንግዲህ ባርሴሎና የሮበርት ሌቫንዶስኪ ተተኪ አድርጎ ይህን ተጫዋችም ይመለከተዋል። ማንቸስተር ዩናይትዶች ብራዚሊያውን የክንፍ መስመር ተጫዋች የሆነውን ከባርሴሎና ለማባረር ወይም ደግሞ ለማስለቀቅ 150 ሚሊዮን ዩሮ ለማቅረብ በድፍረት ወደ ራፊኒያ ለመዘዋወር በዝግጅት ላይ ናቸው ሲል ፊቻጄስ ሌላኛውን መረጃም ይዞ መጥቷል። ራፊኒያ ለላሊጋው ግዙፍም ክለብ ምን ያህል አስፈላጊ እንደሆነና ብራዚሊያው እንዴት እንደታየ የዝውውር ክፍያው ምክንያታዊም ይመስላል። ሁለገብ ብራዚሊያዊ አጥቂ ከሊድስ ዩናይትድ ለቆ ወደ ባርሴሎና ከሄደ በኋላ ለስፔኑ ታላቅ ክለብ ስኬትም ነው። ባለፈው የውድድር ዓመት የባርሴሎና የዋንጫ አሸናፊ ቡድን አካል ሲሆን ለሻምፒዮንስ ሊግ ግማሽ ፍጻሜ እንዲደርስም ረድቷቸዋል። ራፊኒያ በባርሴሎና ትልቅ ስኬትም ነበረው። ራፊኒያ ባለፉት የውድድር ዘመን ለሃንሲ ፍሊክ ቡድን የሁሉም ውድድሮች 34 ጎሎችን አስቆጥሮ 26 ለጎል የሚሆኑ ኳሶችን አመቻችቶ ማቀበልም ችሏል። በዓለም ላይ ካሉ ምርጥ ተጫዋቾች አንዱ ሲሆን ዘንድሮ በባላንዶር ደረጃ አምስተኛ ሆኖ ማጠናቀቅም ችሏል። የማንቸስተር ዩናይትድ ተዋረድ ከቅርብ ጊዜ ዘመቻዎች በኋላ ከፍተኛ ክትትል እየተደረገበትም ይገኛል። ራፊኒያን ፍጥነቱን፣ ፈጠራ እንዲሁም ደግሞ የግል ልምዱን የሚዋጋ እንዲሁም ደግሞ ተጫዋች ምልክት አድርጎም ይመለከቱታል ሲል የዘገባ ይዞትም መውጣትም ችሏል። ባርሴሎና ግን እንደዚህ አይነት ሁለገብ አጥቂን ለመልቀቅ ሊቃወምም ይችላል። እንደ ራፊኒያ ያለ ተጫዋች ማጣት ለክለቡ እንደ ፔድሪ፣ ላሚን ያማል እና ሌሎች ጥቂት ተጫዋቾች ጋር ራፊኒያ የባርሴሎና የወደፊት እቅዳቸውም አካልም ነው። ነገር ግን ማንቸስተር ዩናይትድ ፕሪሚየምን ለማዘጋጀትም ታቅዷል። ካታላኑ ሊፈተኑም ይችላሉ። በዚህ በተለይ የጋራ ሀብታቸው ወደ መልሶ መዋቅር ወይም ደግሞ ደሞዝ ቅነሳ ማድረግም ላይ ከተለወጠ የ150 ሚሊዮን ዩሮ ዋጋ ራፊኒያ ከዓለም አቀፉ ዝውውር ከፍተኛ ደረጃ ውስጥ ያስቀምጠዋል። እናም ጥቂት ክለቦች በቀላሉ የሚዝናኑበትም ቁጥርም አድርጎም ይወሰዳል። ማንቸስተር ዩናይትዶች በዚህ ነጥብ ላይ በምኞት የተሞላ ቢሳካላቸውም ከፍተኛ የክንፍ ተጫዋች ማግኘታቸው ብቻ ሳይሆን ለሚቀጥሉት ዓመታትም አቅጣጫቸውን መግለጽም ይችላሉ ሲል ፊቻጄስ ይዞት የወጣው ዘገባም እያሳየም ይገኛል። በአሁኑ ሰዓት ላይ ይህ ነገር እጅግ በጣም ከፍተኛ መረጃዎችንም እያሳመለን የሚመለከተው። እጅጉን የተወደዳችሁና የተከበራችሁ የአሁኑ ስፖርት አድማጭ ተመልካቾቻችን፣ ለዛሬ የነበረን ስፖርታዊ መረጃዎቻችን ይህንን እየመስሉ ነበር። ፕሮግራሞቻችንን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። የዛሬ የአሁን ስፖርት ፕሮግራሞቻችን በዚሁ የሚጠናቀቁ ነው የሚሆኑት። በነገው ፕሮግራሞቻችን እስከምንገናኝ ድረስ ግን ቻው ቻው፣ መልካም ጊዜ፣ መልካም ውሎ ይሁንላችሁ ነው የምንላችሁ።